እንኳን አደረሰን አደረሳችሁ። አይሰማችሁም? እንኳን አብሮ አደረሰን። እንደዚህ እንደምናምረው ሁሉ አንድነታችንን እግዚአብሔር ያጠንክርልን። አንድነት መልካም ነው። በአንድነት መኩራት፣ በአንድነት ከተሻገር ሀገራችን ኢትዮጵያን እናተርፋታለን። መለያየት የክፋት ነውና እንደዚህ በስብሰባ በአዳራሽ እንደምንገኝ ሁሉ ሁልጊዜ በአንድነት በኢትዮጵያዊነት ጸንተን እንድንገኝ፣ እኛ እዚህ እንደምንደሰተው ሁሉ ማሰብ ያለብን ወላጆቻችንን ነው። በአሁኑ ሰዓት ያሉትን ኢትዮጵያውያን የደስታ ሕይወት አይሰማቸውም እና የእነሱ መከራ ለእኛም እንደሆነ እያሰብን በኢትዮጵያዊነታችን ጸንተን እንድንኖር የእኔ መልእክት ነው እና ከዚህ በመቀጠል መላከ ምሕረት ይናገራሉ። እንደው ከፊታችን የተከበሩ አቶ ገብረ መድኅን እየመጡ ናቸው። በእውነት ኢትዮጵያዊ ስለ እውነት ነገር የሞቱ፣ ስለ እውነት ነገር ከኛ ጋር ሆነው መከራ የሚቀበሉ ናቸው። የተለዩ ሰው ናቸው። እስቲ ለሞራላቸው አጨብጭቡላቸው። በእውነት እውነተኛ ኢትዮጵያዊ ገብረ መድኅን ብቻ ነው። የማይለወጥ፣ ለእንጀራ የማይል፣ ጊዜ የማይገዛው፣ በገንዘብ የማይለወጥ፣ ከኛ ጋር ሕይወቱን የሰጠ ሰው ነው እና አሁንም እድሜና ጤና ያድልልን።
ቆሞስ አባታችን አባ ገሪማ፣ የዚች የውዲቷ የእንቁዋ የውቢቷ የኢትዮጵያ ልጆች፣ እንኳን ለ2014 ዓመተ ምህረት የዘመን መለወጫ በሰላም አደረሳችሁ። አሁን በፊታችሁ ቁመን እኛ ይህን መልእክት ስናስተላልፍ ኦርቶዶክሳውያን ያልሆናችሁ ኦርቶዶክሳዊ እንድትሆኑ እናንተን አባብለን ለመስበክ፣ ያልሆነ ነገርም ደግሞ በአእምሯችሁ ላይ ለማሳደር ሳይሆን አሁን እኛ የምንናገረው ስለ ኢትዮጵያ ነው። ኢትዮጵያ ማናት በሚል ትንሽ ነገር መነጋገር ማንሳት እፈልጋለሁ። የምናከብረው የኢትዮጵያ በዓል ነውና በአጠገባችሁ ያሉ አማርኛ የማይሰሙ ሕፃናትን ትንሽ ደቂቃ ዝም እንዲሉ ከተባበራችሁን የግድ አገራችን የማወቅ፣ ታሪኳን የማወቅ፣ ስለ ታሪኳ የማጥናት የግዴታ አለብን። ሁላችንም ከሌሎች እድገቶች ባሻገር ስለ ኢትዮጵያ ማወቅ ያስፈልጋል። ኢትዮጵያ አሁን ያለችበትና የመጣችበት፣ ኢትዮጵያ ማለት ምን ማለት ነው፣ ኢትዮጵያውያን ምን አይነቶች ናቸው የሚለውን በብዙ ምሁራን ዘንድ በብዙ መጻሕፍት ተጽፏል። ብዙ ታሪኮች ተተርከዋል። ለ3000 ዓመት በእኛ አቆጣጠር፣ በእርግጥ ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ 7514 ነው ብለን ነው የምናምነው። ስለዚህ የሰው ልጅ ከመካከለኛው ምድር ከእስራኤል ተነስቶ በአራቱም ማዕዘን ሲፈልስ የኢትዮጵያ ነገዶች የሆኑትም ሴማውያን ወደ ኢትዮጵያ መጥተዋል። በአዶሊስ በኩል፣ በምጽዋ በኩል ወደ ኢትዮጵያ መጥተው አክሱም ከተማ ላይ ለዓለም እጅግ የሚያስደንቅ የሚያስገርም ስልጣኔ አበርክተው ከዛ በኋላ ወደ መላው ኢትዮጵያ ስልጣኔውን ግዛቱን አስፋፍተዋል። እና ዋና ዋናዎቹን ለማንሳት ያክል እንደ ኢትዮጵያ መልካቸው ጠቆር ያሉ ሰዎች የሚኖሩባት ሀገር፣ የጀግኖች ሀገር ወይም ደግሞ የነብሮች መኖሪያ ብለው ነው ሌሎች ስለ ኢትዮጵያ የሚናገሩት። መጽሐፍ ቅዱስም የሚናገረው በሌላ መልኩ ደግሞ ኢትዮጵያ ልዩ ሰብአዊነት የሚሰማቸውና በጣም ጥሩ ሕዝቦች የሚኖሩባት ምድር እንደሆነች፣ አምላካቸውንም የሚሰሙ፣ ለአምላካቸው የሚታዘዙ የተስፋ ምድርም እንደሆነች ይነገራል በታሪክ።
ስለዚህ በኢትዮጵያ ምድር ላይ ኢትዮጵያን ኢትዮጵያ እንድትሆን ካደረጉ ነገስታት፣ መሪዎች መካከል አሁን በዚህ ዘመን ላይ የምናያቸው የምንሰማቸው ዲሞክራሲ ወይ ሰዎችን ለሰዎች እኩል መብት ይሰጣሉ፣ ሴቶችን ያከብራሉ ከሚባሉት ሀገራት ሁሉ በላይ ኢትዮጵያ ዲሞክራሲያዊት ሀገር ነበረች። ኢትዮጵያ በሴት መሪዎች እጅግ የተሳካላት የታወቀች ልዩ ሀገር ነበረች። ቀደም ካሉት ያነሳሁትን ዋና ዋናዎቹን ልናገር። በሴት መሪዎች በኩል ካፔሱያ የምትባል የአንድሮሜዳ እናት በስነ ፈለግና ከዋክብት ምርምር ውስጥም ነጮቹ ሳይቀር የሚያውቋት ሴት ነች እና ኢትዮጵያ ለ19 ዓመት በሚገባ ያስተዳደረች፣ ኢትዮጵያ ለሴቶች ክብር የምትሰጥ ሀገር ነች። ሲቀጥል ደግሞ ንግስተ ሳባ የምትባለዋን እናያለን። አልፌ አልፌ ነው የምናገር። ንግስተ ሳባ በማቴዎስ ወንጌል ምዕራፍ 12 ላይ መጽሐፍ ቅዱስ የምታነቡ ሄዳችሁ ማየት ትችላላችሁ። እጅግ አስገራሚ የሆነ ጥበብ የምትወድ እጅግ ግሩም የሆነች ሴት ነበረች ንግስተ ሳባ። ጌታም በተወለደ ጊዜ በመላው ዓለም ላይ እንዲሁ ፍርድን ሲያደርግ ጌታ ከኢትዮጵያ መሪዎችና ሰዎች መካከል ንግስተ ሳባ ለፍርድ እንደምትቀርብ ተናግሯል። የማቴዎስ ወንጌል ምዕራፍ 12 ላይ እና ኢትዮጵያ ልዩ ሀገር ነች። ከዛም በኋላ የተነሱትን ወደ አዲስ ኪዳኑ ስንመጣ የተነሱትን ስንመለከት እነ ንጉስ ባዜን ሌላው ዓለም ሳይሰለጥን ቀድማ የሰለጠነች ሀገር ከመሆኗ የተነሳ የኢየሱስ ክርስቶስ ሲወለድ ኢየሩሳሌም ላይ ስጦታ ወስደው ያስገቡ እጅግ ከዓለም ሁሉ ቀደምት የሆነች ሀገርና ለፈጣሪም ክብር ያላት ታላቅ ታሪክ ያላት ሀገር እንደሆነች እንመለከታለን። ከዛ በኋላ በአራተኛው መቶ ክፍለ ዘመን እነ ኢዛናና ሳይዛና በሚገዙበት ወቅት በዛን ጊዜ ደግሞ በመላው ዓለም፣ ትንሽ በእውነት ታገሱኝ ሕፃናት ድምጻችሁን፣ በመላው ዓለም ላይ እጅግ ስልጡን የሆነና ዲሞክራሲያዊ ሰዎችን እረፍት የሚሰጥ ነፃነት ያለበት ለሌሎች ሀገሮች scholarship መስጠት የምትችል ሀገር እንደነበረች በአራተኛው century ወይም በአራተኛው ክፍለ ዘመን ላይ ተጽፎ እናገኛለን። ከዚህ የተነሳ በዛን ዘመን የነበረው የኢትዮጵያ አካሏ ጠቅላላ ከህንድ እስከ ማዳጋስካር ኑቢያ ተብሎ እስከሚታወቀው ክፍል ድረስ የኢትዮጵያ አካል ነበረ። በዛም አካባቢ በአንዳንድ ካርታዎች ላይ አይታችሁ ከሆነ Ethiopian Ocean ሁሉ የሚል ነበረ። ስለዚህ በምስራቅ አፍሪካ ተጽዕኖ ፈጣሪ የነበረች ሀያል ሀገር ነበረች። እስከ አረብ ምድር ድረስ ሀያል ሀገር ነበረች። ይሄ በግዛቷ ነው። በመንፈሳዊነቱ ደግሞ በ505 ዓመተ ምህረት ላይ በቤተ ክርስቲያኒቷ ቅዱስ ያሬድ፣ በኦርቶዶክስ ቤተ ክርስቲያን ቅዱስ ያሬድ እጅግ ሕይወትን የሚመስጥ ዜማ የደረሰ፣ ያ ዜማ ነፍስና ስጋን የሚያስታርቅ የሆነ እጅግ ግሩም የሆነ ደራሲ ሲኖር፣ በእስልምናው በኩል ደግሞ ቢላል የሚባል ኢትዮጵያዊ መካ ተሻግሮ በመላው ዓለም እስልምና ታሪክ የማይገኝ ለመጀመሪያ ጊዜ አሁን በእስልምና አስተምህሮ መሰረት ነው የምነግራችሁ። እስላም ወንድሞቻችን የሚያዜሙትን ዜማ የደረሰው የመጀመሪያው ኢትዮጵያዊ ነው። ወደ ፕሮቴስታንቱ ስንመጣም ደግሞ አሁን ያለው ፕሮቴስታንት ሉተር ከመነሳቱ በፊት አባ እስጢፋኖስ የሚባሉ ተነስተው ከሉተር አስተሳሰብ የሉተርን አስተሳሰብ ቀድመው ኢትዮጵያ ምድር ላይ ያሰቡ ያስተማሩ ነበሩ አባ እስጢፋኖስ። ስለዚህ በሶስቱም ሃይማኖቶች በመንፈሳዊውም ኢትዮጵያ ሀያል ነበረች። በአስተዳደሩም ደረጃ ኢትዮጵያ ሀያል ነበረች። ከዛም በእነ አፄ ካሌብ ዘመን ሌላ ሀገር ላይ ያሉ፣ ይህ ታሪክ ነው እናገራለሁ። በግብፅ የሚኖሩ ክርስቲያኖች በግብፅ እስልምና ተከታዮች ችግር ሲደርስባቸው የኢትዮጵያው መሪ እናንተ እዚያ ያሉትን ክርስቲያኖች መልካም ባታደርጉላቸው እኔ ደግሞ መካ አሻገራለሁ ብሎ ሀሳብ የሰነዘረ፣ በዚህም የግብፅ ክርስቲያኖች በሰላም እንዲኖሩ ኢትዮጵያ የሰላም ከለላ የሰጠች ነበረች። በጣም ኃያልና ተከብራ የምታስከብር ሀገር ነበረች። የዛሬውን አያደርገውና ስለዚህ ካርታዋንም ቅድም ነግሬያችኋለሁ። በዚያው መልኩ ሳሉት ወደ አራተኛው ክፍለ ዘመን ስመልሳችሁ የእስልምና እምነት ጦርነት በተነሳበት ጊዜ የጣዖት አምልኮ የተለያየ ችግር ተከስቶ የለም ጣዖት አምላክ አይደለም የሚሉ በተነሱ ጊዜ በእስልምና አስተምህሮ ነቢዩ መሐመድ ወደ ሰላማዊ ሀገር ዜጎቻቸውን ለማሸሽ፣ ልክ ዛሬ አፍሪካ ሀገር ጦርነት የሚያስነሱ ሰዎች ልጆቻቸውን ሰላም ያለበት ሀገር አሜሪካ፣ ካናዳ፣ አውስትራሊያ እንደሚሸኙት ሁሉ ያኔም ነቢዩ መሐመድ ልጆቻቸውን፣ ቤተሰቦቻቸውን ሰላም ያለበት ሀገር፣ ሰላም ያለበት ሀገር፣ ረፍት ያለበት ሀገር ኢትዮጵያ ስለነበረ ወደ ኢትዮጵያ ልከዋል። የኢትዮጵያውም ንጉሥ እጅግ አገዛዙ በነቢዩ መሐመድ የተመሰገነ ነበረና ኢትዮጵያ ይህን አይነት ታሪክ ነው ያላት። ይሄ አሁን በዚህ በተወሰነ ጊዜ በዚህ በኮሚኒስት አስተሳሰብ የተልከሰከሰውን ታሪክ አይደለም። አሁን እስካሁን እያስተማርኩ ያለሁት አክሱም ስልጣኔ ላይ ያለውን ነው። ገና ወደ ላሊበላ ወይም ደግሞ ወደ ዛጉዌ ስርወ መንግስት አልመጣሁም። ገና ወደ ጎንደር ስልጣኔ አልመጣሁም። ገና ወደ ሸዋ ስልጣኔ አልመጣሁም። እዛው ላይ ያለው ታሪክ ይህንን ነው የሚያስተምረው። ልክ ታሪክ እንደሌለን ራሳችሁ ልትቆጥሩ አይገባም። ብዙ ትልልቅ ምሁራንም አንዳንድ ጊዜ ያሳፍሩኛል። እኔ ጥናት ያጠኑና ንግግር ሲያደርጉ በእንግሊዘኛና በፈረንጀኛ የተነገረውን እገሌ ይህንን ተናገረ፣ እገሌ ይህንን አለ ብለው ይናገራሉ። ግን በሀገራችን በፈረንጅኛ ከተናገሩት በላይ በችግርም ጊዜ ችግር ፈች የሆነ ንግግር፣ የተለያዩ ዓለማት ችግር በሚደርስባቸው ጊዜም ያ ችግር እንዲረግብ መፍትሄ የሚሰጥ ከኢትዮጵያ ምድር የበቀሉ ብዙ እጅግ አስገራሚ መሪዎች ነበሯት። እና እንደው ከቅርቡ አንድ የማደንቀው ሰው አለ፣ ፈላስፋ ዶክተር ዳኛቸው አንድ ኢትዮጵያዊ ንግግር ሲናገሩ ሰምቼ አድንቄያቸዋለሁ። ቀረብ አድርጌ ነው የምናገረው። በንጉሥ ተክለ ሃይማኖት ወይም ደግሞ በጎጃም በኩል መሪ የነበረው በነበረበት ዘመን መስፍኑ ልናገር፣ ራስ ካሳ፣ ራስ ኃይሉ ማለት ነው። ለአፄ ኃይለ ሥላሴ ግብር አልገብርም አሉ። መጨረሻ ህዝቡን ሰብስበው እንዴት ላድርግ፣ እኔ ልገብር ወይስ ልዋጋ ብለው ሲናገሯቸው አማካሪዎቻቸውን ከራስ ኃይሉ ዙሪያ የነበሩ ብልህ ሰዎች ብድግ ብለው የለም አንድ ሀሳብ አለኝ፣ እንዲዋጉ አስፈላጊ አይደለም፣ እጅዎትን እንዲሰጡ ነው። ምክንያቱም ራስ ወይ እርስዎ የበሉት እንጂ ያበሉት የለምና ብለው ተናገሩ ሲሉ ፈላስፋው ዶክተር ዳኛቸው የተናገሩትን እጅግ አደንቃለሁ። ልክ እንደዚሁ ሁሉ ሌሎችም እጅግ ትልልቅ ሀሳቦችን ለዓለም የሰጡ ብዙ ምሁራን ተቆፍሮ ተጠንቶ የማያልቅ ውበትና ጥበብ ያለበት ሀገር ነው ኢትዮጵያ። ብዙ ሀሳቦችን ባነሳ ሰዓቱ ራሱ ሊበቃኝ አይችልም። መላው ዓለም የሰለጠነበት ብዕርንና ቀለምን ዳምጣ መጀመሪያ ላይ ያለ ቴክኖሎጂ ያለ ላብራቶሪ ምርምር ዘመን የማይሽረው ጽሑፍ የጻፈች ሀገር ናት ኢትዮጵያና የብዙ ስልጣኔዎች ሀገር ነች። ወደ ንጉሥ ላሊበላም በምንመጣበት ጊዜ ሌሎች ሀገሮች የራሳቸውን ችግር ይዘው ሲቸገሩ፣ ንጉሥ ላሊበላ ግን ሕዝባቸውን ከችግር የሚያወጣ ስራ የሰሩ፣ ሰላማዊ ንጉሥ የነበሩ፣ እግዚአብሔርን የሚፈሩ የነበሩ፣ ሰውን የሚያከብሩ የነበሩ ንጉሥ የነበሩ ናቸው። ሌሎችንም ሌሎችንም ስንመለከትና ኢትዮጵያን ስናከብር እነኚህ ሁሉ አባቶች አሁን በዚህ ሰዓት ላይ ያላነሳኋቸው ጀግኖች ኢትዮጵያውያን በእነሱ አጥንትና ደም በእነሱ ሀሳብ የተከሰመች ወይም ደግሞ የጸናች፣ በእግዚአብሔር ቸርነት የጸናች ሀገር መሆኗን መርሳት የለብንም። ለ43 ጊዜ የተጠቀሰች ከመላው ዓለም በመጽሐፍ ቅዱስ ውስጥ ኢትዮጵያ ናት በሚያስደንቅ ሁኔታ። በዛ ውስጥ 43ቱንም ጥቅሶች በመጽሐፍ ቅዱስ search አድርጋችሁ ብታዩቸው የኢትዮጵያን እጅግ ግሩምነት ያሳያልና የኢትዮጵያ ማንነት ይህ ሲሆን ዛሬ ደግሞ የምናከብረው የራሷ calendar፣ የራሷ ዘመን አቆጣጠር ኖሯት በራሷ ዘመን አቆጣጠር የእግዚአብሔርን ሀሳብ የተረዳችና የምታገለግል፣ ሁለንተናዋ ከእግዚአብሔር ጋር ለሰው በሚስማማ የተሰራች ውብ ሀገር ነው ያለችንና እዚች ሀገር ላይ በመፈጠራችሁ ኢትዮጵያዊ በመሆናችሁ ልትኮሩ ይገባል። ከሶስቱ አፍላጋት፣ ገነትን ከሚያጠጡ ሶስቱ አፍላጋት መካከል አንዱ የሆነው ታላቁ ግዮን የሚገኘው ከእናንተ ሀገር ከእኛ ሀገር ኢትዮጵያ ነውና እጅግ ውብ ሀገር ነው ያለችን። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ብዙ ብናገር በወደድኩኝ ነበረ። በባህሪዬ ሀሳብ ሳነሳ ጫጫታ ሲነሳ ደስ አይለኝም። ሀሳብ የሚሰረቃል። ለዛሬው ለዚህ ዓመት እዚህ ላይ ላቁም። ለሚቀጥለው ግን ይህንን በዓል ስታከብሩ የኢትዮጵያን ታሪክም አብራችሁ የሚናገር ሰው አሉን ምሁራን፣ የታሪክ ሰዎች እንደነ ዶክተር ይርጋ ያለ ሌሎችም የታሪክ ምሁራን ተጋብዘው ለትውልዱ የመጀመሪያ ጨዋታ ትጫወታላችሁ፣ በደንብ ትጫወታላችሁ። ግን ማወቅ የሚገባውን ማወቅ ያስፈልጋል። እኛም እንነግራችኋለን፣ ቤተክርስቲያናችንም ትነግራችኋለች። እውቀት ስለጠፋ ነው። ጌታ ነቢዩ ምን ብሏል? በእውቀት ማጣት ብዙ ነገር እንደሚጠፋ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። አሁን መጠፋፋቱም ሆነ መገዳደሉ የእውቀት ማጣት ነው እንጂ እውቀት ሰው ቢኖረው ወደ መጥፋት አይሄድም እና እውቀት ያድናል፣ እውቀት ከፍ ያደርጋል። ስለዚህ ኢትዮጵያውያን ከዚህም በላይ መስራት የቻሉ እጆች ያሏቸው አባቶች ልጆች ነን። እኛም በዚህ ምድር ላይ የአባቶቻችን ታሪክ ወስደን በዚህ ከተማ ላይ ከዛሬ ከዚህ ዓመት ጀምሮ ወደፊት በሚኖረን ለእኛም ለልጅ ልጆቻችንም የሰው አዳራሽ ልንከራይ አይገባም። የራሳችን አዳራሽ ሰርተን Ethiopian Hall የሚል፣ Ethiopian Community Hall፣ Ethiopian Community Hall የሚል የራሳችን ሊኖረን ይገባል። የእኛ አባቶች ለንደን ብትሄዱ ኢትዮጵያውያን አሻራ አላቸው። አሜሪካ ብትሄዱ ኢትዮጵያውያን አሻራ አላቸው። ዋሽንግተን ዲሲ፣ በመላው ዓለም የሰለጠኑ ሀገሮች ከተማዎች ላይ ኢትዮጵያ የራሷ አሻራ አላት። እኛም የስልጡኖቹ አባቶቻችን ልጆች ነንና ከዚህ ክብረ በዓል ጀምሮ እኔ የሚጠየቅብኝን የሚፈለግብኝን የዚህ community ሊቀመንበር ይንገረኝ፣ አወጣለሁ የሚፈለገውን ያክል በሺህ የሚቆጠር። ስለዚህ ታሪኩን ስንተርክ፣ ታሪኩን ስናነሳ ከወደ ውስጥም እየሰራን መሆን አለበት። እየሰራን እኛም ልጆች ነን ማለት አለብን። አሁን በእንደነኛ በየጊዜው እኛ እግዚአብሔር አብዝቶናል። ብዙ አይነት ዝግጅት አለን። የሰው አዳራሽ መከራየት አንችልም። እንዲያውም ከሰራነው በኋላ በምንከራየው ኪራይ በቦንድ መልኩ ሰው ገንዘቡን ቢሰጥ ኪራዩ ራሱ ገንዘቡን ይመልሳል ማለት ነው። እና የመጨረሻ ወደ ስራ የትምህርት ውጤት ወደ ሆነው ነገር ስመጣ አዳራሹን የመስራት ነገር በሚገባ እንደ አባቶቻችሁ ባለታሪኮች እንድትሆኑ ለማሳሰብ ነው። ነገር ማብዛት መጥፎ ነው። ይቆየኝ። እንኳን አደረሳችሁ።
አመሰግናለሁ። መላከ ምሕረት እግዚአብሔር ይስጥልን። ሁላችሁም ብድግ ብላችሁ እስቲ እግዚአብሔር ስላደረሰን እጅ ለእጅ ተያይዘን።